ሰላም፣ እንዴት ቆያችሁ? በመረጃ ሰዓታችን ተመልሰናል። በመጀመሪያም አርዕስተ ዜና። ፋኖና የህወሓት ወራሪዎች በ6 ኪሎ ሜትር ርቀት ላይ እንደተፋጠጡ ተነገረ። በኦሮሚያ ሻሸመኔ ዘግናኝ ድርጊት ተፈጽሟል። እሱን መረጃ ወደ እናንተ እናደርሳለን። ወደ ውጭ ዜና ስናልፍ ቻይና አሜሪካን በእሳት መጫወት ታቁም፣ በእሳት የሚጫወቱ አካላት ይጠፋሉ ስትል ዝታለች። እነዚህን ዝርዝር መረጃዎች በቅደም ተከተል ወደ እናንተ እናደርሳለን። እስከ መረጃችን ፍጻሜ ድረስ አብራችሁን ሁኑ። ህወሓት ለድጋሚ ወረራ ኃይሉን አስጠግታ እየጨረሰች ነው። ፋኖና ጠላት በ6 ኪሎ ሜትር ርቀት ላይ ተፋጧል። ያ ማለት በዚህ ሳምንት ሁለተኛ ዙር አማራን የመውረር እቅዳቸው ለማድረግ እንዳሰቡም ያስታውቃል። ትናንትና ዛሬ በወልቃይት በኩል ፋኖ አደገኛ አጥር ሆኖ አስቸገራቸው እንጂ ዘልቀው ገብተው ለመውረር በርካታ ኃይሉን አምጥቶ ደፍቶታል። ገባ ወጣ እያሉ የኃይል ሚዛን ሙከራ እያደረጉ ነው ተብሏል። ህወሓት የመጨረሻውን ብሎ የሚጠራውን ወረራ ለማድረግ ሙሉ ዝግጅቱን አድርጎ እንደጨረሰ መረጃዎች ወጥተዋል። በአራቶች ግንባሮች በቂ የሰው ኃይልም እያስጠጋ ነው። በሚቀጥሉት 10 ቀናቶች ውስጥ ወረራውን እንደሚጀምር የሚጠቁሙ ፍንጮች ተሰምተዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ትናንት በሰጠው መግለጫ ለትግራይ መሰረታዊ ልማቶች ካልተሟሉ ጦርነት እንደሚጀምር ዝተዋል። ዛሬ የብልጽግና መንግስት ያለምንም ቅድመ ሁኔታ ለመደራደር ዝግጁ ነኝ ያለው ይህን የህወሓት ዝግጁነት አይቶ ይመስላል። በወልቃይት ግንባር ፋኖ ወጥሮ ይዞታል እንጂ እስካሁን ከህወሓት በጣም ብዙ የማጥቃት ሙከራዎች አድርጎ አልተሰካላቸውም። ህወሓትና ፋኖ በደንብ ይተዋውቃሉ። እስካሁን ወልቃይትን ያልደፈራት ሚስጥሩም እያ ነው። የፋኖን ጀግንነትና የልዩ ኃይላችንን ጀግንነት ዓለም ያወቀው ፀሐይ የሞቀው እውነት ነው። የፋኖን የጦር ጀብድነት እነ ፕሮፌሰር አልቤርቶ ሰባኪ፣ አሌክሳንደር ቡላቶቪች፣ አዶልፍ ባርክለስ መስክረው ነበረ። ዛሬ ደግሞ በወልቃይት ሁመራ ግንባር ከአማራ ልዩ ኃይልና ሚሊሻ ጋር የተሰለፈ የደቡብ ኢትዮጵያ ተወላጅ የመከላከያ መኮንን ስለ አማራ ልዩ ኃይልና ፋኖ ጀብዶ እንዲህ ሲል ምስክርነቱን ሰጥቷል። 23 ዓመታት በውጊያ ውስጥ ቆይቻለሁ። እነዚህን የመሰሉ ተዋጊዎች ግን አጋጥሞኝ አያውቁም። ክላሽንኮቭ ቁመው ክላሽንኮቭ ጠመንጃ ይዘው እንደ ስናይፐር ይተኩሳሉ። የውጊያ ቀጠናቸው ከፊት ለፊት ግንባር በግራና በቀኝ ክንፍ ቢሆንም በፍጥነት ስለሚያጠቁ የመሃል ግንባሩን ጭምር እነሱ ሸፍኖታል። ሌላው አስገራሚ ባህሪያቸው እጅግ ፈጣን ተዋጊዎች መሆናቸው ነው። 3 ቀናት ይፈጃሉ ተብሎ የተገመቱትን ከሁመራ በስተ ምዕራብና በስተደቡብ ምዕራብ የሚገኙትን አራት ጠቃሚ ወታደራዊ ቦታዎችን በ7 ሰዓት ብቻ የወገን ጦር ሊቆጣጠራቸው የቻለው በእነሱ ታምራዊ የውጊያ ስልት ነበር። ከኤርትራውያን ጋር በዛላምበሳና በቡሬ ግንባር ተዋግቻለሁ። ከትግሬዎች ጋር አሁን የግንባር ጦርነት ውስጥ ገብተናል። ሁለቱም በፊት ለፊት ጦርነት ብዙም ባይሆኑም በደፈጣ በቆረጣ ውጊያዎች ግን ድንቅ ናቸው። አማሮቹ ግን በሁሉም ውጊያዎች አይነተኛ ፍጹም ተወዳዳሪ የላቸውም። አስቸጋሪ ይሆናሉ ተብለው በተገመቱ ግንባሮች ለመሰለፍ አያመነቱም። እንዲያውም ጀብዶ ለመፈጸም ካላቸው ጽኑ ፍላጎት የተነሳ የጠላትን ጦር የበረታባቸውን የተባሉት ምሽጎች ለመደርመስ ይሽቀዳደማሉ። ጦርነቱ ጋብ ሲል ወደ ማታ የሰው ኃይል ስምሪትና ድልድል ሲቆጠራ ስናደርግ ከነሱ ወገን ጥቂትም ቢሆን የጎደለ የለም። ወታደራዊ ስልጠና ብቻውን እንዲህ አያደርግም። ከትውልድ የሚተላለፍ አንዳች ድፍረትና ብልሃት ቢኖር እንጂ ብዬም አስባለሁ። ስለ አማራ ልዩ ኃይልና ስለ አማሮች ጀግንነት የምገልጽበት ቃል ባይኖረኝም በቻልኩት አቅምና ባገኘሁት አጋጣሚ ለሁሉም ከመሰክረው የጦር ሜዳ ውሎዬና ከወታደር ታሪክ አንዱ ይኸው ነው። ኢትዮጵያ ከ2000 ዓመታት በላይ ታፍራና ተከብራ የኖረችበት አንዱ ሚስጥርም ይኸው ነው ብሏል። ዛሬ ላይ ግን በአማራ ሆዳም ባለስልጣናት ፋኖ ለዘመናት አስከብሮ ያቆያትን ሀገር ላይ ሲሳደዱ ማየት ያማል። በተያያዘ መረጃ ሽብርተኛ ህወሓት ምንም እንኳን የጦርነት ነጋሪት ቢጎስምም ከትግራይ ህዝብ የጎሪጥ መታየት አላቆምም ተብሏል። ህወሓት ለህዝቡ ተብሎ ወደ ክልል የገባውን የሰብአዊ እርዳታ ተደራሽ እያደረገ ባለመሆኑ ህዝቡ በህወሓት ላይ የነበረው እምነት ተሟጦ ወደ ማማረር እንደገባም እንዲሁም የትግራይ ህዝብ ሞራሉ እንደደከመ እና ጦርነት ከጀመረው እንደ በፊቱ ለህወሓት ሊያግዝ እንደማይችል ለመረጃ ቅርበት ያላቸው ታማኝ ምንጮች ገልጸዋል። በሻሸመኔ ከተማ በኦርቶዶክሳውያን መካነ መቃብር ላይ ጉዳት መድረሱ ተገለጸ። በሻሸመኔ ደብረ አስቦ አቡነ ተክለ ሃይማኖት ቤተክርስቲያን በሚገኘው መካነ መቃብር ላይ ማንነታቸው ያልታወቁ አካላት ጨለማን ተገን በማድረግ ኦርቶዶክሳውያን ምዕመናን ከዚህ ዓለም በሞት ሲለዩ በመታሰቢያነት በሰሯቸው መካነ መቃብሮች ላይ ጥቃት በማድረስ ፎቶአቸውን በመነቃቀል ግለ ታሪካቸውን የሰፈሩበትን ገበታ በመሰባበር ጥቃት መድረሱን የደብሩ ሕዝብ ግንኙነት ገልጿል። ቁጥራቸው 20 በሚሆኑ መቃብራት ላይ ጉዳት የደረሰ ሲሆን በደብሩ መካነ መቃብር ላይ በተደጋጋሚ የትንኮሳ ሙከራዎች የሚደረጉ ሲሆን በአንድ ጊዜ ይህን ያክል ቁጥር ባለው የሞቱ ወገኖች መታሰቢያ መካነ መቃብር ላይ ጥቃት ሲደርስ ግን ይህ የመጀመሪያው መሆኑን የምዕራብ አርሲ ሀገረ ስብከት የሕዝብ ግንኙነት ገልጸዋል። ጉዳዩን በሕግ አግባብ እንዲታይም እንቅስቃሴ የተደረገ መሆኑም አያይዘው ተናግረዋል። የቻይናው ፕሬዝዳንት ከ2 ሰዓታት በላይ በፈጀው በጣም በሚጠበቀው የስልክ ጥሪ ከባይደን ጋር ተወያይቷል። የቻይናው ፕሬዝዳንት ዢ በታይዋን ላይ በእሳት መጫወት ይቅርባቸው ሲሉ አሜሪካን አስጠንቅቀዋል። ምክንያቱም የምክር ቤቱ አፈ ጉባኤ ናንሲ ፔሎሲ በሚቀጥለው ወር ወደ ታይዋን ሊያደርጉት የሚችለውን ጉዞ በአሜሪካና በቻይና ውጥረት ከፍም አድርጎታል። በእሳት የሚጫወቱ አካላት ይጠፋሉ ስትልም ዝታለች። ቻይና በዚህ ጉዳይ ላይ ዢ ፒንግን ግልጽ አቋም እንዳላት ይታወቃል። በተጨማሪም ዩናይትድ ስቴትስ በሁለቱ ሀገራት መካከል በቃልም ሆነ በተግባር ለሁለቱ ሀገራት ግንኙነት መሰረት የሆኑትን ሶስት የጋራ መግለጫዎችን ተግባራዊ እንድታደርግ አሳስቧል። ይህ የቻይናን ብሔራዊ ሉዓላዊነት፣ የግዛት አንድነት ለመጠበቅ በቆራጥነት ቃል ገብቷል። ይህ ከ1.4 ቢሊዮን በላይ የቻይና ሕዝብ ጽኑ ፍላጎት እንደሆነም አያይዞ ገልጿል። ዋሽንግተን ታይዋንን በአደባባይ እንዳትደግፍ ለማስገደድ ይህ እንደዚህ አይነት ቋንቋ ስትጠቀም ይህ የመጀመሪያው አይደለም። ባለፈው ህዳር ታይዋን በቤጂንግ ቀይ መስመሮች አቋርጦ ወደ ነጻነት የምትሄድ ከሆነም ቻይና ወሳኝ እርምጃዎችን ለመውሰድ ዝግጁ መሆኗን ከአሜሪካ ፕሬዝዳንትነት በምዕራባዊ ስብሰባ ላይ አስጠንቅቋል። ዩናይትድ ስቴትስ አሁን ያለውን ሁኔታ ለመለወጥ ወይም በታይዋን የባህር ዳርቻ ላይ ሰላምና መረጋጋትን ለማፍረስ የሚደረገውን ጥረት አጥብቃ ትቃወማለች ሲሉ ባይደን ገልጸዋል። የዋይት ሀውስ ፕሬስ ጸሐፊ ካሪን ዣን ፒየር ጋዜጣዊ መግለጫቸው ላይ ለጋዜጦች እንደተናገሩት ይህ ከፕሬዝዳንት ሁልጊዜ የሚሰማ ነገር ነው ሲል የዢን አስተያየት ውድቅ አድርጎታል። ባይደንና ዢ ለ4 አስርት ዓመታት ያህል መተዋወቃቸውን በመጥቀስ ዣን ፒየር ጥሪው ለተወሰነ ጊዜ ያህል ሲሰራ ነበር ብለዋል። የባይደን የብሔራዊ ደህንነት አማካሪ ጃክ ሱሊቫን በሰኔ ወር ከቻይና አቻቸው ጋር ሲገናኙ የእኛ ጥረቶች አካል በመሆን ክፍት የግንኙነት መስመሮችን ለመጠበቅ እና ግንኙነቱን በኃላፊነት ለመምራት ሲባል ውይይቱ መደረጉን ገልጿል። ባለፈው ሳምንት ፔሎሲ ወደ ታይዋን ለመጓዝ ማቀዱ ተዘግቦ ነበር። አሜሪካ በዚህ ድርጊቱ የምትቀጥል ከሆነም ከባድ መዘዝ ታመጣለች ሲል ዢ ማስጠንቀቂያ ሰጥቷል። የምክር ቤቱ አፈ ጉባኤ ጉብኝት አስደናቂ፣ ምንም እንኳን ከዚህ በፊት ታይቶ የማይታወቅ ቢሆንም አሜሪካ ለደሴቱ ያላት ድጋፍ ያሳያል ተብሏል። ታይዋን የቤጂንግን ሉዓላዊነት እንድትቀበል ለማስገደድ ባለፉት 2 ዓመታት ውስጥ የቻይና ወታደራዊ እንቅስቃሴዎችን በመጨመሩም ቅሬታዋን ትገልጻለች። ሐሙስ ዕለት የታይዋን ጦር መከላከያ እየመረመረ ያለውን ስልታዊ በሆነ ቦታና በጠንካራ ሁኔታ በቻይና የባህር ዳርቻ አቅራቢያ በሚገኘው ደሴት ላይ በጨረፍታ የታየው የቻይናው ሰው አልባ አውሮፕላን ለማስጠንቀቅ ሚሳኤል መተኮሷ ተናግራለች። አንድ ከፍተኛ የታይዋን ባለስልጣን ይህ የቻይና ሰው አልባ አውሮፕላን ምናልባት ከቻይና አዲስ CSC 05 ሰው አልባ አውሮፕላን አንዱ ነው ሊሆን ይችላል ብለዋል። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት ዣኦ ሊጂያን አሜሪካ በራሷ መንገድ እንድትሄድ እና የቻይና የታችኛውን መስመር ለመገዳደር የምትፈልግ ከሆነ በእርግጠኝነት ጠንካራ ምላሾች ታገኛለች ብለዋል። የስልክ ጥሪው ለ2 ሰዓታት ከ17 ደቂቃ ዘልቋል። ቻይና ቃል አቀባይ ሁዋ ቹንይንግ ልውውጡ ቅን ሲሉ ገልጸውታል። ባይደን የአሜሪካ ፕሬዚዳንት ከሆኑበት የካቲት 2021 ጀምሮ የሁለቱ መሪዎች አምስተኛው ውይይት እንደሆነ ተገልጿል። በጥሪ ወቅት ዢ ዋሽንግተን የዋና ተፎካካሪዋና እጅግ አሳሳቢ የረጅም ጊዜ ፈተና እንደሆነች የገለጸችው የቻይናና የአሜሪካ ግንኙነት በተሳሳተ መንገድ መረዳት እናም የቻይናን እድገት በተሳሳተ መንገድ ማንበብና የሁለቱን ሀገራት ህዝቦችና የዓለም አቀፉ ማህበረሰብ እንደሚያሳስትም ገልጿል። የቻይና መንግስት ሚዲያ ዢ ለባይደን እንደተናገሩት ዩናይትድ ስቴትስ የአንድ የቻይና ፖሊሲም የምትለውን የአንድ ቻይና መርህ ማክበር አለባት። እናም ቻይና የታይዋን ነጻነትና የውጭ ኃይሎችን ጣልቃ ገብነት በጥብቅ እንደምትቃወም ገልጿል። ሁለቱ መሪዎች ሩሲያ በዩክሬን ላይ ባካሄደችው ወረራና ሁለትዮሽ ንግድ፣ የዓለም አቀፍ አቅርቦት ሰንሰለትና የምግብና ኢነርጂ ቀውሶች መወያየታቸውን የቻይናው መግለጫ አስታውቋል። ባይደን ቀደም ሲል የሀገር ውስጥን የኑሮ ውድነት ችግር ለማቃለል በቻይና ወደ ሀገር ውስጥ የሚገቡ ምርቶች ላይ አንዳንድ ታሪፎች ለማንሳት አሁንም እያሰበ መሆኑን ተናግሯል። ዩናይትድ ስቴትስ ሁለቱ መሪዎች ቡድናቸውን ውይይታቸውን እንዲከታተሉ፣ በተለይም የአየር ንብረት ለውጥን እና የአየር የጤና ጥበቃን እንዲከታተሉ አደራ ብለዋል። እየጨመረ የመጣውን የዋጋ ግሽበት ለማቃለል የባይደን አስተዳደር በቻይና ምርቶች ላይ አንዳንድ ታሪፎችን ማንሳት አለመቻሉን ሲያከራክር የቆየ ቢሆንም ነገር ግን የአሜሪካ ባለስልጣናት ከጥሩ በፊት ውሳኔ እንደማይጠበቅም ተነግሯል። ባይደን በመጋቢት ወር ለዢ ሲናገር ቤጂንግ ለሩሲያ ጦርነት የቁሳቁስ ድጋፍ ከሰጠች ውጤቱን አስጠንቅቋል። እናም አሜሪካ መንግስት ከዚህን ጊዜ ወዲህ ቀይ መስመር እንዳትሻገር ያምናል ብሏል። እንደ አውሮፓውያን አቆጣጠር በ1997 ከንጉስ ሪች ጉብኝት በኋላ ቻይና በወታደራዊና በኢኮኖሚ የበለጠ ሀያል ሆናለች። እናም አንዳንድ ተንታኞች በከባድ ግንኙነት ወቅት የፔሎሲ ጉዞ 160 ኪሎ ሜትር ባለው የታይዋን የባህር ዳርቻ ላይ ቀውስ ሊፈጠር እንደሚችል ተናግሯል። በዋሽንግተንና ቤጂንግ መካከል ያለው ወታደራዊ ግጭት የሚያስከትለው መዘዝ በምስራቅ አውሮፓ ካለው አስከፊ ጦርነት ዳራና በኮሮና ቫይረስ ወረርሽኝ መዳን ላይ የበለጠ አስከፊ ይሆናል ብለዋል ተንታኞቹ። የዛሬ መረጃችን ይመስል ነበር። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።